ካንሰር እንዳለብኝ ያወቅኩት በ2005 ዓ.ም ላይ ትምህርት እየተማርኩኝ እያለ በአጋጣሚ ከትምህርት በምመጣበት ሰዓት ድካም ያዘኝ። ያ ድካም ከዛ ወደ ጤና ጣቢያ ሂጄ ስመረመር ከዛ የደም ማነስ እንደሆነ ታወቀና ወደ ሌላ ከፍተኛ ክሊኒክ ተላኩኝ። እዛ ስሄድ ከዛ ወደ ደሴ ሄደህ ደም ውሰድ ተባልኩኝ። ደሴ መጥቼ ከዛ ደም እንደገና ወሰድኩኝና በ4 ቀኔ ወደ አዲስ አበባ ደግሞ መሄድ ያለብህና እዛ መመርመር አለብህ፣ አዲስ አበባ ሄደህ ተባልኩኝ። አዲስ አበባ መጥቼ ጥቁር አንበሳ ሆስፒታል ስመረመር የደም ካንሰር መኖሩን ታወቀ።
ጊዜው የለሁም ነበረ። አባቱ ነው የሚያሳክመው። ያው ያልፍልኛልም ብዬ ሸቅል ብዬ ወጥቼ ነበር ስራ በሰዓቱ። አባቱ ነው ሕክምና እንደዚህ እንደዚህ ተብሎ refer ተብሎ ወደ አዲስ አበባ ሲመጣ ምንም ዘመድ አያውቅም፣ ምንም ሰው አያውቅም። መጣ፣ ሲደነግጥ ሲጨንቀው መጣ። Refer ተጽፎ ዝም መድኃኒት አለለት ሲባል መጣ። ሂደቱን ቀስ እያለ ሕክምና ከጀመሩ በኋላ ነው ካንሰር ማለት ነው የጀመሩት። እኔ ደግሞ አመት 4 ወር እንዲሆነው ካለሁበት መጣሁ። ያችንም ሸቀል የምሸቅላትን ብር እየላኩ ደህና ነው ብዬ ለልጄ ትምህርት መማሪያ እያልኩ ነው የምልከው። በዛ በብር ግን አባቱ እያሳከመ ነው። በሬም ነበር፣ በሬ ተሽጦ ሁሉ ንብረት ተሽጦ ገንዘብ በእጁ እየያዘ እየመጣ መድኃኒት በሰዓቱ እየገዛ ያችን ምን ሰንት ቤት ተቀበለ እያሳከመ። ከዛ ካለሁበት ቦታ ብመጣ ልጁ ታሟል። አመት 4 ወር የቤት ዘግቼ ተመጣሁ። እርሻም ተደፍኗል። ልጄን እያሳከምኩ ነው አለ። ምን ሆኖ? አይ የደም ካንሰር ተብሎ እያሳከምኩ ነው አለ። በቃ ደነገጥኩ፣ በጣም ደነገጥኩ። ገጠር ያለሁ ነው የመሰለኝ። በቃ በጣም ደነገጥኩ። በሰዓቱ ካንሰር ሲባል ታክሞ የሚዳን አይመስለኝም። ተስፋ ቆረጥኩ። አይ ልጅ አይድንልኝም የሚለው። ሕክምና የጀመረው 2005 ጀመረ፣ 2008 ጨረሰ ማለት ነው። 3 አመት ይወስዳል ማለት ነው። የደም ካንሰር ነው የተባልነው እኛ ሲያስተምሩን አይዟችሁ መዳን ይቻላል፣ እኒህም ታክመው ድነዋል፣ ተስፋ እንዳትቆርጡ ምናምን ሲሉን መዳን ይቻላል እንዴ እያለን ተስፋ ማድረግ ጀመር።
ያው እኔ ቅር የሚለኝ ከጓደኞች እኔን መርጦ እንዴት ካንሰር ያዘኝ የሚል ነበረ። ይሄ ብቻ ነው እንጂ ሌላው ብዙም እንትን አይለኝም፣ ቅር አይለኝም ነበር።
ብንደነግጥም ሂደቱን ይነግሩናል ሐኪሞቹ፣ የሚያስተምሩም አሉ። እንደዚህ ቡና ፕሮግራም ሰብሰብ እያረጉ ሰባተኛ ፎቅ ማክሰኞና ሐሙስ ያስተምሩናል። ሂደቱ አይዟችሁ የመድኃኒቱ ሂደት ነው። ጠጉር ይነቃቅላል፣ ያስታውካል፣ አመል ያበሳጫል፣ የሚበሉትን ፍላጎታቸውን ያበሳጫል። የመድኃኒቱ ሂደት ነው፣ የበሽታው ሂደቱ ነው። አይዟችሁ እንደዚሁ ያረጋል ያልፋል ይሉናል። አይ ሁሉንም ያው እናያለን። እውነት ነው፣ ያበሳጫል፣ ጠጉር ይነቅላል። የምታየው ጠጉር አሁን የበቀለው ተልጦ አብቅቶ እንደዚህ መሬት ነው የሚመስለው፣ ቅል ነው የሚመስለው። በቃ ጸጉራቸው ያብረቀርቃል እንደዚህ ጭንቅላታቸው። ከዛ መልሶ ኬሞውን ሲያበቁ መድኃኒት ሲያበቁ በቀለ፣ ጥሩ ጠጉር ሆነ ያሉትም ሁላ እውነት ነው። ያው ተስፋ ማድረግ መማር ያው ማዳመጥ መቻል ነው። ሁላ ሂደቱን ያሳለፍን እውነትም ነው። የሚያስተምሩን ነገር እውነት ነው። ያየነው የምናሳልፈውም እውነት ነው።
በዛ ወቅት በቃ እኔ ብዙም አካል እንጂ መቆጣጠር አልችልም ነበረ እና መንቀሳቀስ ያቅተኝ ነበር።
ምንም የማደርገው የለኝ። የሰዎቹን ትምህርት ታክመው ድነዋል የሚሉኝን እጠይቃለሁ ተስፋ ለማድረግ። 3 አመት ሲሉኝ ራሱ ረዥም መስሎኝ በጣም ይከብደኛል። እሰማለሁ 3 አመት ሁላ ጨርሳችሁ ነው ይድንልኛል እያልኩ ሰውን እጠይቃለሁ። የምጠይቀውን ሲመልሱልኝ በተስፋ እቀበላለሁ። ልጄን ያለማቋረጥ ባሳክመው ይድንልኛል፣ መድኃኒት ቢጨርስ ይድንልኛል የሚለውን ተስፋ አድርጌ ጨረስኩ። እውነትም ያው አሳክሜ እንደጨረስኩ ወደ ትምህርት ገባ። ተስፋ አንድ ተስፋ ነው። አሁንም 10 አመት መቆየት ማለት ተስፋ ነው። አሁንም ወደ ደግሞ አላህ ነው የሚያውቀው። ጊዜው የሕክምና ወጪው ይከብዳል። ያው ባለን ሰዓት ቶሎ አሳክመን የምንመለስ መስሎን መሬትም ሸጥን፣ በሬም ሸጥን፣ ያለውን ነገር ንብረታችንን እየሸጥን ለማሳከም ሞከር።
የማይቻል ሲሆን ግን ያው ወደዚህ ሂደቱን ነገሩን፣ ወደ ድርጅት እንዲንገባ እንደማይቻል አድርገው ነገሩን። ስለ ድርጅቱ መረጃ አግኝተን የመጣ ነው ጥቁር አንበሳ ነው። ጥቁር አንበሳ ሰባተኛ ፎቅ D7 ስናሳክም የት ወጥተን እንውደቅ፣ እንዴት ነው ሂደቱስ፣ የሕክምና ረዥም ተሆነ እንዴትስ አድርገን እናሳክማለን፣ ዘመድ የለም ማረፊያ ብለን ስንጠይቅ አይ እንዲህ እንዲህ ማቆያ ማቴዎስ ወንዱ ካንሰር ሶሳይቲ እንደዚህ እንደዚህ የተቸገረ የሚረዳ ልጁ በእንዲህ አይነት ሂደት ሙቶበት ያተቋቋመ ድርጅት አለ፣ በጎ አድራጊ ናቸው፣ አይዟችሁ ማረፊያ ቦታ አለ ብለው ወደዚህ ላኩ። ልጃችን 10 ዓመት በሚቆይበት ጊዜ አባቱ ሲመጣ እኔ ተቸግሬ ሀገር ይኖራለሁ። እኔ ስመጣ አባቱ ተቸግሮ እንደ ባልንጀሮቻችን እንደ ጎረቤት ሰርተን አንኖርም። እዚያ ያለ ብዙ እየቀረ ነው። ከጎኑ ነኝ እኔ። ገንዘብ ሰርቼ ማግኘት የምፈልገው ሰው ከጎኑ ነኝ። ገንዘብ ሰርቼ ማግኘት አልችልም። እንደ ጓደኞች እንደ ሀገሬ አዘመራ አዝምሬ ብቁ ለመሆን አልችልም። ለምን ከጎኑ ነኝ። ይሄ ምጽዋት ከፍሌ ነው እዚህ ድረስ 10 ዓመት ደረሰ እምላችሁ። ብዙ ምጽዋት ያስከፍላል። ሰው ማሳከም ቀላል አይደለም። የሚቸግረንን ችግራችንን ችለን፣ ችግርን ቢኖርብን ፍላጎታችንን ማሟላታችንን ትተን እኛ ተቸግረን ያው ችግራችንን በሙሉ ችለን ነው በሀገራችን ባለንበት በዚህ ያው ድርጅት እየረዳን አይዟችሁ ባለንበት እያሉ ነው የምንኖረው። ያው አልሐምዱሊላህ ማቴዎስ ወንዱ ካንሰር ሶሳይቲ ቢኖሩም ከጎናችን አይዟችሁ፣ ምን ይቸግራችኋል፣ ምን መድኃኒት ታዘዘ ዛሬ፣ ምን ፍላጎት አላችሁ እያሉ ችግራችንን እየተቀበሉ ነው ባለንበት ቦታ። በሀገራችን ግን ብዙ ብዙ ምጽዋት የከፈልን ነው።
የማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ህሙማኑን ለመርዳት፣ ህሙማኑን ሲረዱ ከሌሎች ድርጅቶች ለየት የሚያደርገው ምንድን ነው? ከሀገራቸው ሲመጡና ሲሄዱ ትራንስፖርት እንከፍላለን። እዚህ ሀገር ሲመጡ ማረፊያ ቦታ አዘጋጅተናል። 24 አልጋ አለችን። ምግብና መኝታ በነፃ ነው የምንሰጣቸው። ጥቁር አንበሳ የማይሰጣቸውን መድኃኒት እንገዛላቸዋለን። ጥቁር አንበሳ የማይሰጣቸውን የዚህ MRI፣ CT scan ሙሉ ወጪ እንሸፍናለን። ወደ 30 ቋሚ ሰራተኞች አሉን። 1400 አባላቶች አሉን። እንግዲህ ከማዕከሉ እንደሰማችሁት ከ150 በላይ የካንሰር ህሙማንና ቤተሰባቸውን እንረዳለን። በ3 ዓመት ውስጥ ብቻ አምስት ዓለም አቀፍ ሽልማት የተሸለመ ድርጅት ነው። በተባበሩት መንግስታት ጀምሮ። ህሙማንን የምንቀበለው በቀጥታ አይደለም። ህጻናቶቹን የምንቀበለው ከጥቁር አንበሳ ነው። ጥቁር አንበሳ ሄደው ከክልል የሚመጡት እንግዲህ ጥቁር አንበሳ አይደለም ለሕክምና፣ እነሱ አይተው ከክልል መምጣታቸውን፣ አቅም የሌላቸውን፣ ድሃ መሆናቸውን ሲያረጋግጡ ለእኛ ይልካሉ። እኛ ህጻናቶቹን እንደዛ ነው የምንቀበለው። ሴቶቹን ግን የምንቀበለው ከክልሎች ነው። ሲመጡ መጀመሪያ ስለ ማዕከሉ ገለጻ ይደረግላቸዋል። ነርሶች አሉ፣ ሁለት ነርሶች አሉ። እነሱ ገለጻ ካደረጉላቸው በኋላ ምን ማድረግ እንዳለባቸው እንደሌለባቸው ገለጻ ይደረግላቸዋል። ከዛ በኋላ ስምምነታቸው ይፈርማሉ። ከዛ በኋላ እንግዲህ የተሟላ የመኝታ ክፍል፣ አንሶላ፣ ብርድ ልብስ እና ክፍል ይሰጣቸዋል። አልጋ ይረከባሉ። የንጽህና መጠበቂያ ይሰጣቸዋል። ትልቁ ነገር እንግዲህ እነሱን ማሳመን ነው። ካንሰር ቀላል ህመም አይደለም፣ ግን ደግሞ ሊድን እንደሚችል እነሱን መምከር ነው፣ እነሱን ማስረዳት ነው። እንግዲህ የካንሰር ሕክምና ታክሞ መዳን ይቻላል። እንደነገርኩሽ በተለይ ቶሎ ከተገኘ፣ ሙሉ ሕክምና ተሟልቶ ከተሰጣቸው እንዴ በጣም የሚድን ነው፣ በጣም ይድናል።
አንዳንድ ሰዎች ተስፋ ይቆርጣሉ። ይሄ እኮ በሽታ አይዳንም ይላሉ። እኛ ራሱ አገር ቤትም ስንሄድ አይ ዝም ብላችሁ ትለፋላችሁ እንጂ እኮ ካንሰር ማለት አይዳንም፣ ገንዘባችሁን ጉልበታችሁን እኔ ራሱ አትወልጅም እንዴ አንቺ አትወልጅም ይሄ ቢሞታ ምን አለሽ ይሉኛል። እኔ ግን አላህ ያድንልኛል፣ አላህ ያለው እስከሆነ ድረስ በቃ የተባለውን ነገር አሟላለሁ ብዬ ተስፋ አድርጌያለሁ። ይድንልኛል። ያንም መድኃኒት 3 ዓመት ተጨረሰ በኋላ ታየው ሂደቱን አይ ያለማቋረጤም በጀኝ ይድናልም ብዬ ለሰው ለመምከር ተስፋ አደርጋለሁ። አይዟችሁ እንዲያታቋርጡ፣ ቤት እንዲያምራችሁ፣ ይሄ መድኃኒት በቃ አላዳነውም ብላችሁ ተስፋ ያለመቁረጥ ነው የምለው። እኔ አሁን ላስታማሚውም ሆነ ለታማሚ።
ማድረግ የምፈልገው በቃ ታካሚዎችን ህመም ያለባቸውን ወይም የሚጨናነቁትን እነሱን ለመርዳት ነው ሀሳቤ።